እንግዲህ አንድ ጊዜ አንስተው የነበረ ሀሳብ ነበረ። በመጨረሻ የመጨረሻው አርማጌዲዮን የሆነ የሚያሽረው ወይ የመጨረሻው ጦርነት የሚካሄደው ኢትዮጵያዊ በሆኑ ወይም ኢትዮጵያን መቀጠል በሚሹና በዘውግ ኃይል ካምፕ መሀል የሚካሄድ ነው። ያ ነው እውነተኛውና አገርን ወደሚቀጥለው ደረጃ የሚያሻግረው፣ ምናልባት ብዙ ዋጋ ሊያስከፍል ይችልም ከሆነ ግን መልካም ውጤት የሚገኝበት ነገር የሚል paraphrase አድርጌው ነው፣ በራሴ መንገድ ነው ያቀረብኩት። ብቻ ሀሳቡ ይሄ ነው ይመስለኛል። ከተሳሳትኩ እታረማለሁ። እና አሁን በዛ አኳያ አሰላለፉን ስናየው የዚህ በኦሮሞ ብሔረተኞች ውስጥ የሚፈጠር ግጭት፣ አሁን በአክቲቪስትና በጠቅላይ ሚኒስትሩ መሀል የሚፈጠር ግጭትን ጠቅላይ ሚኒስትሩ Ethiopianist ስለሆኑ የተፈጠረ ወይ የኢትዮጵያዊ ብሔረተኛነት እሴቶች ስለያዙ የተፈጠረ ወይም የዓላማ ልዩነት ወይም የግብ ልዩነት ስላላቸው የተፈጠረ አስመስሎ የማቅረብ ሙከራ አያለሁኝ። ያንተን ንባብ ማግኘት እፈልጋለሁኝ። ሰሞኑን እየተከሰቱ የነበሩ የተለያዩ ሀሳቦችና አካሄዶች ዙሪያ የተፈጠሩ ያሉ ጉዳዮች አሉ። አንድ ጊዜ ቁጭ ብለው ተጨባብጠው አንድ ላይ ፓርቲ ሲመሰርቱ ወይም ስብስብ ሲፈጥሩ ይታያሉ። ሌላ ጊዜ ደግሞ በየራሳቸው ሲታኮሱ ይታያል። ይሄ ሁሉ ለኢትዮጵያ ብሔረተኛው ምኑ ነው ነው የኔ ጥያቄ። እና ምንድን ነው እዚህ ውስጥ መነሳት የሚችለው ሀሳብ?
እንዳልኩት ነው፣ መሰረታዊ የኢትዮጵያ ፖለቲካዊ ፈተና ይሄ ለ27 ዓመት ተተክሎ ሀገሪቱን ወደ ጥፋት ጫፍ የወሰዳት የዘውጌ ብሔርተኝነት ፖለቲካ እንደው ባይቀየር እንኳን ባጭሩ in the foreseeable future የመለዘብና አገር ከማፍረስ በመለስ የመንቀሳቀስ እድል ይኖረዋል ወይ የሚለው ጥያቄ ሆኗል። ኢትዮጵያዊነት ወይም የዜግነት ፖለቲካ በለው ያ በወሬ ደረጃ እንኳን አሁን የሚወራበት ምዕራፍ በፖለቲካ ኃይሎች ዘንድ በወሬ ደረጃ እንኳን ጉዳዩን ማስፈጸም፣ ያንን የከበረ ዓላማ ተግባራዊ ማድረግ ቀርቶ በቅጡ እንኳን merit ኡን articulate የሚያደርጉ የፖለቲካ ኃይሎች ፈጽመው የጠፉበት ሁኔታ ነው የሚታየው። በእርግጥ በጠቅላይ ሚኒስትሩ አነጋገሮች ውስጥ ያው ከቀድሞ ከመጀመሪያው አንስቶ የሕዝብን ልብ የማረከና የአንድነት agent ሊሆን ይችላል የሚል ተስፋ ነው ብዙዎችን እስከ ተወሰነ ርቀት የወሰደው። ነገር ግን እሱም ቢሆን ከትርክት ባለፈ በመሬት ላይ ያለውን ነገር የሚታይ ነገር የለም።
እሱም ቢሆን በንግግርም ሳይቀር ብዙ ጊዜ ፈርሷል በራሳቸው በጠቅላይ ሚኒስትሩ።
አዎ፣ ማለት ተንጠልጥለን የቀረንባቸው ጥቂት የተስፋ ቃሎች በስተቀረ ብዙም የሚደመጥ ነገር አልሆነም። ነገር ግን ከምንም በላይ ትልቁ ትልቁ ቁም ነገር የአገሪቱን የፖለቲካ አቅጣጫ፣ እኔ የሲኦል አቅጣጫ ነው የምለው፣ የሲኦል አቅጣጫ አድርጎ የተቀደደውን ፈር የሚለውጥ ሌላ ትልም ሳይተለም ወይም ያ የሚተለምበት ሁኔታ በማይታይበት አግባብ መሪዎች፣ ፖለቲከኞች፣ ፓርቲዎች የፈለገ ያማረ የአንድነት ዝማሬ ቢዘምሩ ወዴት ነው የሚካሄደው?
ያ የሚባለው መሰረታዊ ጥያቄ አለ ወይ? አሁን የራሱን ምርጫ መስራቱን ትቶ እዛ ጋር ይፈጠርልኛል ብሎ የሚያስበውን ስንጥቅ ብዙ የምናነሳው አሁን እዚህ ውስጥ የጀብሃና የህወሀት፣ ማነው የሻዕቢያና የጀብሃ ጠብ የሻዕቢያን ኢትዮጵያዊነት ያሳይ ነበር ወይ? የህወሀትና የኦነግ ጠብ የህወሀትን ኢትዮጵያኒስትነት ያሳይ ነበር ወይ? ህወሀት እርስ በርሱ የፈጠረው ስንጥቅ የአንደኛው ስልጣን ላይ የቀረውን ወይም የተባረረውን ኢትዮጵያኒስትነት ያሳይ ነበር ወይ? የኦነግ መፈነካከት የኦነግ አንዱ ፍንካች ኢትዮጵያኒስት እንዲሆን አድርጓል ወይ? እና በዘውግ ፖለቲካ ውስጥ የሚፈጠር ግጭትን አይቶ አንደኛው ለኢትዮጵያ ስለቆመ ሳይሆን አይቀርም በሚል ግምት ጠቅላይ ሚኒስትሩ እንዲደገፉ ነው ቅስቀሳ እየተደረገ ያለው። እና እዛ አካባቢ ያለ ግጭት አንዱ ወደ በጎ መንገድ መሄድ ሲፈልግ ሌላው በተሳሳተ መንገድ ሲፈልግ የሚደረግ መሳሳብ ነው ወይስ የትኛው ባለተራ፣ የትኛው ባለስልጣን፣ የትኛው ደግሞ ቀንበሩን የሚጨብጥ ለመሆን በሚደረግ ምንድን ነው ሙከራ ነው፣ ሽኩቻ ነው? የግጭት መኖር የአንዱን ኢትዮጵያኒስት መሆን ወይም የአንዱን ለህዝብ የሚበጅ ፖሊሲ መያዝ ያሳያሉ የሚለው በጣም ማብራሪያ የሚፈልግ ነገር ነውና ነው ማለት ነው።
ቴዲ፣ ይህንን ነጥብ በተመለከተ እኔ different take ነው ያለኝ።
እሺ፣ በጣም ደስ ይለኛል።
በተለየ መንገድ ነው የማየው። በተለየ መንገድ ነው የማየው። ወደኋላ መለስ ብለህ ብትመለከት የለውጥ ኃይል የሚባለው በጣም ዘውገኞቹ እስኪደነግጡና እስኪቆጡ ድረስ የኢትዮጵያዊነትን ትርክት እየተረከ፣ በዘውግ ፖለቲካ ያልተጠረነፈውን ነፃ ኢትዮጵያዊ ከፍተኛ ድጋፍና ፍቅር ይሁንታ እያተረፈ በመጣባቸው ጊዜያት በጣም ተደናግጦ የነበረው የዘውጌ ብሔርተኛ ካምፕ አሁን ወደ እርስ በርስ የመጋጨት apparently ማለት ነው። እውነት ስለመሆኑ በእርግጠኛነት መናገር ባንችልም apparently የ discourse እንኳን መቆራቆስ የጀመረው ለምንድን ነው የሚለውን ነጥብ ነው ማየት የሚያስፈልገው። እኔ ያ የሆነው ጥቂት ጥርዥ ብርዥ የሚል ተስፋ የነበረው የዜግነት ፖለቲካ ብለው የአንድነት ኃይል ፈጽሞ ያበቃለት ስለመሰለ ይመስለኛል። ስለዚህ upper hand ኡን የሚይዘው ወሳኝ የሆነ የፖለቲካውን ስልጣን ለመጨበጥ ትከሻ rubbing shoulder፣ ትከሻ የመለካካት ሁኔታ ውስጥ የገቡ ነው የሚመስለኝ። ምክንያቱም እኮ አዲስ አበባን እኮ ጭጭ ርጭ አደረጉት እኮ። የአንድነት ኃይል የሚባለው አንዲት ቃል ለ self preservation፣ ለራሱ ህልውና ሲል እንኳን ህግና ስርዓት ይከበር፣ ሰዎች አይዋከቡ፣ በነፃነት ሰላማዊ ሰልፍ ማድረግ፣ ከዛ ያነሰ ዴሞክራሲያዊ መብት ምን ሊጠየቅ ይችላል? ከፍቶናል፣ መከፋታችንን በአደባባይ ወጥተን እንጩህ ከማለት ያነሰ ምን ዴሞክራሲያዊ መብት ሊጠየቅ ይችላል አዲስ አበባ ላይ? ስለዚህ አዲስ አበባን እንኳን ጸጥ ረጭ ሶስት አራት ጊዜ ያለምንም ሀፍረት ጸጥ ረጭ ማድረግ ከተቻለ የአንድነት ኃይል የዜግነት ፖለቲካ የምትለው አብቅቶለታል ማለት ነው። ሰበር ናቸው በሚል ተደመደመ እኮ አይደለም? የሰበሩን ቦታ ሰበር ናቸው። እኔ ያ moment በ political equivalence የዘውጌ ብሔርተኞቹ ዳግም ግንቦት 20ቸውን declare እንዳደረጉ ነው የምቆጥረው። They were so emboldened፣ ሲገዘግዙ፣ ሲያሳድዱ፣ ሲያሸማቅቁ ቆይተው የአዲስ አበባን ንቅናቄ በማያዳግም ሁኔታ ጸጥ ረጭ አድርገው with impunity ማለት ነው፣ ያለአንዳች ተከታይ ተጠያቂነት ይሁን ፖለቲካዊ ዋጋ ሳይከፍሉ ጸጥ ረጭ ማድረግ ስለቻሉ እኔ ያ የሰብረናቸዋል፣ ነፍጠኞች የሰበሩን ቦታ ሰበርናቸው የሚለው it's version of የግንቦት 20 አይነት ማለት ነው።
Victory moment ኣቸው ነው።
ስለዚህ victory moment ኣቸውን celebrate፣ እንዳልኩ አንዱ ትልቁ deficit ኡ የዚህ የለውጥ ኃይል በለው የዘውጌ ብሔርተኛው አዲሱ ቡድን victory moment ስለሌለው በሆነ መንገድ stamp of authority ማሳረፍ አለበት በዚህ ሀገር የፖለቲካ platform ላይ። I think they did that። ከ eve ጀምሮ ኢሬቻን eve የዕለት ዕለት በማግስቱ በዛ ደረጃ ወንድ የሆንክ ናውጣልን በሚል መንፈስ የአዲስ አበባን ሕዝብ ፍጹም ምርኮኛ አስመስለውና ከመንገዱ ጠርገው አባረው፣ እንዴ eve ን ሲያከብሩ እኮ በዓል እንደሚከበር መንገድ እንደሚዘጋ ያላወቀ አዲስ አበቤ በእግሩ ሲባዝን እኮ ነው፣ ልጆቹን ከትምህርት ቤት ሊወስድ ከስራ ሊመላለስ ሲባዝን እኮ ነው የዋለው። Official apology እንኳን አልተጠየቀም በዚህ ደረጃ። አየህ፣ that was a moment of surrender ነው ለአዲስ አበባ ማለት ነው፣ ወይም የ moment of victory ነው ለነሱ። ስለዚህ battle ኡ አብቅቷል። ሊነሳ ሊገዳደረን ይችል የነበረው የአንድነት ኃይል significantly አዲስ አበባ ነው ያንን ኃይል represent የሚያደርገው። በ97ም ያየነው እውነታ ይህንን ነው የሚመሰክረው። Center ኡ ላይ neutralize ካደረግነው it's over ማለት ነው። ስለዚህ jockeying for power between ethno nationalist ኦቹ አሁን ማን ነው? Victory ውንም እኮ ሲቀማሙ ነበር አይደለም? የለውጥ ኃይሉ እኛ ታግለን ከውስጥ ምናምን ነው ይላል። ጀዋር እኔ ነኝ ካልኩሌተሩን በሙሉ ሰርቼ የሰጠኋቸው። አየህ፣ እነዛ አሁን in real political competition terms surface አድርገው ወጡ ማለት ነው። ስለዚህ የአንድነትና የምናምን ጉዳይ አይደለም።
ስለዚህ እያሰብን ያለነው እኮ ተመሳሳይ ነገር ነው። ያኛውን አሸንፈናል ብለው ከጨረሱ በኋላ የትብብር ዘመናቸው አብቅቶ እንዲህ በጉልህ የወጣ ግጭት ውስጥ የገቡት ከዚህ በኋላ የቀረው ምንድን ነው ስጋት የሆነ የአንድነት ኃይል ስለሌለ ጀርባችን ከጀርባ መመልከት ሳያስፈልገን ለየግላችን ስልጣን፣ ለየግላችን ጭቆና፣ ለየግላችን ድል መፎካከር እንችላለን የሚል ሩጫ እንደሆነ ነው ያነሳው።
ስለሌለ
እኔ በሱ እስማማለሁ። ያንኑ ነው እያልኩ
እንደዛ ነው እኔ የምረዳው።